በመጪው ቅዳሜ በአዲስ አበባ የሚከበረውን ዓመታዊውን የኢሬቻ በዓል ለሚታደሙ እንግዶች በከተማይቱ የሚገኙ ሆቴሎች እስከ 40% የሚደርስ ቅናሽ ሊያደርጉ ነው። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ለበዓሉ ቅናሽ የሚያደርጉ ሆቴሎች ዝርዝር እንዲገለጽለት ባለፈው ሳምንት ጥያቄ ማቅረቡም ተነግሯል። ቢሮው ጥያቄውን ያቀረበው 170 ሆቴሎችን በአባልነት ለያዘው የአዲስ አበባ ሆቴል ባለንብረቶች ማህበር መሆኑን የማህበሩ ፕሬዝዳንት ወይዘሮ አስቴር ሰለሞን ለኢትዮጵያ ኢንሳይደር ተናግረዋል። ይህንኑ ተከትሎ ማህበሩ ለአባላቱ ለኢሬቻ በዓል ቅናሽ እንዲያደርጉ መልእክት ማስተላለፉን ገልጸዋል። በበዓላት ወቅት ወደ ሀገር ውስጥ የሚገቡ እንግዶችን ታሳቢ በማድረግ ሆቴሎች ቅናሽ ማድረጋቸው የተለመደ መሆኑን የሚያስረዱት ወይዘሮ አስቴር ለኢሬቻ በዓል የታቀደው ቅናሽም እንደ ግዴታ የቀረበ አለመሆኑን አብራርተዋል። ማህበሩ ያቀረበውን ጥያቄ ተከትሎ የተወሰኑ ሆቴሎች ቅናሹን በፓኬጅ ማዘጋጀታቸውን ማሳወቃቸውንም አክለዋል። በዚህ መልኩ ቅናሽ የሚያደርጉ ሆቴሎች ለእንግዶቻቸው የትራንስፖርት አገልግሎት ጭምር ለማቅረብ እንዳቀዱ ማሳወቃቸውን ወይዘሮ አስቴር አመልክተዋል። ቀሪዎቹ ሆቴሎች ደግሞ በመኝታ ክፍሎቻቸው ላይ ብቻ ቅናሽ እንደሚያደርጉ ለማህበሩ እንደገለጹ አስታውቀዋል። የኦሮሞ ሕዝብ የክረምቱን ወቅት በሰላም ላሳለፈው አምላክ ምስጋና የሚያቀርብበትና መጪው ዘመን መልካም እንዲሆን ፈጣሪን የሚለምንበት የኢሬቻ በዓል በአዲስ አበባ በይፋ መከበር የጀመረው ከ2012 ዓ.ም ወዲህ ነው። በዓሉ በመዲናይቱ ላለፉት 4 ዓመታት በዋነኝነት የተከበረው መስቀል አደባባይ አጠገብ በሚገኘው ሆራ ፊንፊኔ ተብሎ በሚጠራው ስፍራ ነው። የኢሬቻ በዓል ለረጅም ዓመታት ሲከበር በቆየበት በቢሾፍቱ ሆራ አርሰዲ የሚካሄደው ከአዲስ አበባው መርሃ ግብር ማግስት በመጪው እሁድ መስከረም 26 2017 እንደሚሆን የአባገዳዎች ህብረት ባለፈው ሳምንት ማሳወቁ አይዘነጋም።